ሰላም ጤና ይስጥልን የተወደዳችሁ አድማጮቻችን፣ ዘወትር ሮብና አርብ ከ10 እስከ 11 የሚተላለፈው አውቶ አዲስ የአውቶሞቲቭ ፕሮግራማችን ከአዋሽ ኤፍኤም 90.7 ተጀምሯል። ፕሮግራማችንን ወይም ዝግጅቱን በማቅረብ እኔም ታጠቅ ማሞ፣ ቴክኒኩን በመምራት ከአብርሃም ጋር ሆነን ለአንድ ሰዓት ያህል እንቆያለን። አብራችሁ እንድትሆኑ በአክብሮት እንጋብዛለን። ይህ የአውቶሞቲቭ ፕሮግራማችን በዋናነት ትኩረት አድርጎ የሚቀርበው በአውቶሞቲቭ ኢንዱስትሪው ባሉ ችግሮችና በተለያዩ ዘመናዊ ቴክኖሎጂዎች ዙሪያ ላይ የምንወያይበት ፕሮግራማችን ስለሆነ በፕሮግራማችን እንድትሳተፉ እየጋበዝን፣ በዋናነት ትኩረቱን የሚያደርገው ደግሞ በአገራችንም ሆነ በዓለም አቀፍ ደረጃ የትራንስፖርት ዘርፉ የሰው ልጅ የኑሮ ደረጃውን እንዲያሻሽል ከሚያስፈልጉ ቁልፍ ተግባራት ዋነኛውና ለአንድ ሀገር ኢኮኖሚ ሞተር ወይንም የጀርባ አጥንት እንደሆነ ብዙ ጥናቶች ይጠቁማሉ። ለማንኛውም ዜጋ ተደራሽ ወይም የአካል ጉዳተኞችን ያማከለ፣ አቅምን ያገናዘበ፣ ደህንነቱ የተጠበቀ፣ ምቹ፣ ቀልጣፋና አካባቢን የማይበክል ትራንስፖርት እንደሚያስፈልግ ጥናቶችም ያመለክታሉ። ይሄ ደግሞ ሊሆን ይገባል ማለት ነው በተቻለ መጠን። በተለይም እንደ ኢትዮጵያ ባሉ ታዳጊ ሀገራት የከተማ ውስጥ፣ የከተማ ለከተማና የከተማ ለገጠር እንቅስቃሴን ለማሳለጥ በተሽከርካሪዎች የታገዘ ትራንስፖርት ጉልህ ሚና እንዳለው ይታወቃል። በሰፊውም እየተጠቀምን ያለው ምናልባትም ተደራሽነቱ በመጠኑ ቢሆን ያነሰ ቢሆንም በዚህ አይነቱ በ on ground transport በምንለው ማለት ነው፣ በመሬት ላይ ባለው ትራንስፖርት ነው በሰፊው በሀገራችንም እየተጠቀምን ያለውና ስለዚህ እንደዚህ እንደ ኢትዮጵያ ያሉ ታዳጊ ሀገራት ደግሞ ተሽከርካሪ አምራች ባለመሆናቸው ያደጉ አገራት ባላቸው የቴክኖሎጂ እድገት ደረጃና ዓለም አቀፍ የገበያ ፍላጎት ተጽዕኖ ውስጥ መውደቃቸው የማይቀር ነው። የኛ ሀገርም በዚህ ሁኔታ ካደጉ ሀገሮች ስለሆነ ተሽከርካሪዎችን እያመጣን የምንጠቀመው የራሳችን የሆነ የተሽከርካሪ manufacturing ባለመኖሩ የግድ በቀጥታ እነሱ በሚያቀርቡልን ቴክኖሎጂ ላይ ተደግፈን ስለሆነ የምንኖረው ከዚህ ጋር ከቴክኖሎጂው ከእድገቱ ጋር አብሮ መሄድ መዘመን የግድ ያስፈልጋል ማለት ነው። በሌላ አቅጣጫ በሀገራችን የዜጎች የኑሮ ደረጃ ሰፊ ልዩነት በመኖሩና ከዚህም ፍላጎት ጋር በዛው ልክ የተሽከርካሪ ወይንም የትራንስፖርት ፍላጎቱም የተለያየ በመሆኑ የሚኖሩት የተሽከርካሪዎች ስብጥርም በጣም variety ነው። ወይንም በዓለም አቀፍ ደረጃ በተለያዩ ኩባንያዎች ውስጥ ያሉ ተሽከርካሪዎች ወይም የተለያዩ አይነት ተሽከርካሪዎች በሀገራችን ውስጥ ይገኛሉ። የነዚህ የተሽከርካሪዎች ስብጥሩም ደግሞ አንደኛ በሁሉም ዓለም በአሜሪካ፣ በአውሮፓ፣ በኤዥያ በተለያዩ ሀገሮች የተፈበረኩ ተሽከርካሪዎች በሀገራችን አሉ። ወጥ አይደሉም ማለት ነው። በሌላ አቅጣጫ ስናይ ደግሞ በጣም modern የሆኑ የቅርብ ጊዜ ሞዴሎችና ቴክኖሎጂዎች አሉ። ከዛ በተረፈ ደግሞ አብዛኞቹ አሽከርካሪዎች በጣም ረዥም የቆዩና ከ10 ዓመትና ከዛ በላይ ያገለገሉ ተሽከርካሪዎች ናቸው ያሉን። እነዚህ በነገራችን ላይ ሁሌም ደጋግመን እንደምናነሳው በጣም ያገለገሉ ተሽከርካሪዎች የነዳጅ ፍጆታ በጣም ይጨምራል። የሚፈለገውን ብቃትና ጉልበት ማግኘት አንችልም። ምቾት አይኖራቸውም። የጥገና ድግግሞሻቸው በጣም ከፍተኛ በመሆኑ ለከፍተኛ ወጪ ይዳርጋሉ። በሌላ አቅጣጫ እነዚህ ያገለገሉ ተሽከርካሪዎች፣ በጣም ያገለገሉ ማለት ነው፣ outdated የሆኑ ተሽከርካሪዎች ስላሉ በሀገራችን፣ outdated ስንል ከ limit በላይ ከ20 ዓመት በላይ የሆናቸው ተሽከርካሪዎች በጣም ብዙ ናቸውና ስለዚህ ይሄ ለትራፊክ አደጋም ከፍተኛ መንስኤ እንደሆነ ብዙ ጥናቶችም ያመለክታሉ። በ practical ም የታዩ ነገሮች ናቸው ማለት ነው። ሌላው እነዚህ በአገራችን ውስጥ ያሉት ተሽከርካሪዎች ሞዴላቸው፣ የኩባንያቸው አይነት፣ የተፈበረኩበት ዓመተ ምህረት ከዚህም ጋር ተያይዞ የአገልግሎት ዘመናቸው በጣም የተለያየ መሆኑ የትራንስፖርት ኢንዱስትሪውን more of complex ካደረጉት ነገሮች አንዱ ነው። ሌላው በሀገራችን የሚገቡ ተሽከርካሪዎች ብዙ ጊዜ እንደ ከኩባንያ በቀጥታ በ dealership ሳይሆን ያገለገሉ ተሽከርካሪዎች ይገባሉ። At the same time ደግሞ ከኩባንያው እውቅና ውጪም ሆነ በእውቅና modify የተደረጉ ወይንም የተሽከርካሪ አካል ለውጥ የተደረገባቸው ተሽከርካሪዎች ናቸውና በብዛት በሀገራችንም የምናየው እነዚህም የትራንስፖርት ኢንዱስትሪው ላይ ወይም የተሽከርካሪው ኢንዱስትሪ ዘርፍ ውስጥ ከፍተኛ የሆነ ጫናና complexity የፈጠሩ ነገሮች ናቸው ማለት ነው። በሌላ አቅጣጫ በ positive ም በምናይበት ጊዜ ዓለም አቀፍ ደረጃ ላይ research ኦች እንደሚያመለክቱት known ወይንም በዓለም ላይ የታወቀው reservoir በዛሬ current use ወይንም በዚህ rate ብንጠቀም የታወቀው የዓለም ነዳጅ ወይንም የ petroleum reservoir ከ30 ዓመት በኋላ ያልቃል ተብሎ ስለሚታሰብ በዓለም አቀፍ ደረጃ በተለያዩ ሀገራት የአማራጭ ወይም የታዳሽ ኃይሎችን ተሽከርካሪዎችን እያመረቱ ይገኛሉ። ይሄም ደግሞ የ energy system ኡና የኃይል ምንጩ በሚቀየርበት ሰዓት የተሽከርካሪ ላይ ቴክኖሎጂዎችም በዛው ልክ ስለሚቀየሩ ከነዚህ ቴክኖሎጂዎች ጋር አብሮ መሄድና በዛው dynamics ወይም የተሽከርካሪው ቴክኖሎጂው በተቀየረበት dynamics እኛም አብረን መሄድ ስላለብን እነዚህ ላይ focus በማድረግ፣ ሌላው በሀገራችን ውስጥ ያሉት በዋናነት የ annual inspection ወይም ቦሎ ብለን የምናያቸው የተሽከርካሪ ላይ ምርመራ በጣም weak መሆኑ እንደ ሀገራችን ባለው ተጨባጭ ሁኔታ ምንም እንኳን የተለያዩ private organization ኦች ይሄንን ምርመራ እንዲያደርጉ ኃላፊነቱና mandate ኡ የተሰጣቸው ቢሆንም በጣም ደካማ የሆነ ወይንም በጣም strict ያልሆነ ቁጥጥር የማይደረግ በመሆኑ ብዙ ተሽከርካሪዎች ከ inspection ከወጡ በኋላ በብዛት ለአደጋ ሲጋለጡ ይስተዋላሉና እነዚህና በሌሎች ደግሞ በአሽከርካሪዎች የስልጠና ዙሪያ ላይ፣ ሌላው በአጠቃላይ በትራንስፖርት ኢንዱስትሪ ባለው infrastructure አሁን አሁን አብዛኞቹ በማደግ ላይ ያሉ ሀገራት እንኳን intelligent transportation system implement እያደረጉ ነው። በእኛ ሀገርም በመጠኑ implement የተደረጉ ነገሮች አሉ። በዚህ በሰፊ ዙሪያ ላይ በጣም ሰፋ ያለ ውይይት ወይንም ትምህርታዊ መረጃዎችን የምንለዋወጥበት ፕሮግራም በመሆኑ አስተያየት፣ ጥያቄ ወይንም በዚህ ዙሪያ ላይ ፕሮግራም ቢዘጋጅ የምትሉን ነገር ካላችሁ በስቱዲዮ የስልክ መስመራችን 011 554 33 16 ወይንም መጨረሻውን 19 በማድረግ ቢደውሉልን የምናስተናግድ ይሆናል። እንዲሁም የአጭር ጽሁፍ መልእክት 6804 በጽሁፍ መልእክታችሁን ብታስተላልፉን የምናስተናግዳችሁ ይሆናል ማለት ነው። በዛሬው ፕሮግራማችን በዋናነት ትኩረት አድርገን የምናየው ባለፈው ፕሮግራም ስለ ተሽከርካሪ ላይ ስርቆትን የሚጠብቁ የተሽከርካሪ ላይ ቴክኖሎጂዎችን ተነጋግረናል። በዋናነት የተነጋገርናቸው conventional የሆኑ የበፊቶቹ ተሽከርካሪዎች በአብዛኛው የቅርብ ዘመናዊ የሆኑ ሞዴሎች ላይ ሳይሆን በበፊቶቹ ላይ የነበሩ ቴክኖሎጂዎችን በሰፊው ለማየት ሞክረናል። ከዛ በተረፈ ደግሞ አንድ ተሽከርካሪ ወንጀል የስርቆት ወንጀል የሚፈጽሙ ሰዎች በምን አይነት መንገድ ሊቀርቡ እንደሚችሉ አማራጮችን ወይንም አይተናል ማለት ነው። እንዴት አይነት ጥንቃቄ ማድረግ ስላለብን በዛሬው ፕሮግራማችን በዋናነት focus አድርገን የምናየው በጣም advanced የሆኑ modern የሆኑ ቴክኖሎጂዎች ምን አይነት ናቸው ተሽከርካሪ ላይ ያሉት። ከነዚህ በዋናነት ሶስቱ የተሽከርካሪ ላይ ቴክኖሎጂዎች የምንላቸው locking devices፣ disabling እና alarm system የምንለው ማለት ነው። በመጠኑ ባለፈው ብናያቸውም በ detail አሁን እናያቸዋለን። Locking ወይንም የመቆለፍ ማለት ነው። የትኛው የትኛው ክፍል ነው እንዲቆለፍ የሚያስፈልገው? Disabling devices ማለት በተለይም ሞተር እንዳይነሳ የሚያደርጉ ክፍሎች፣ disabling ስንል ወይም ተሽከርካሪው እንዳይንቀሳቀስ ማድረግ ማለት authorized ባልሆነ ሰው ወይንም ባለቤቱ ካልሆነ በ forged ቁልፍ ወይም ተመሳሳይ ቁልፍ ይዞ ሰው መጥቶ ተሽከርካሪውን አንስቶ ለማንቀሳቀስ ቢፈልግ እንዳይነሳ ወይም ሞተሩ እንዳይነሳ የሚያደርጉ ክፍሎች አሉ። ከነዚህም አልፎ ምናልባት ተሽከርካሪው ሌባው ተሽከርካሪ ውስጥ ገብቶ ሞተር የማስነሳት እድል እንኳን ቢያገኝ፣ access ኡ እንኳን ቢኖረው alarm እንዲያደርግ፣ alarm አድርጎ ለባለቤቱ information የሚሰጡ የተሽከርካሪ ክፍሎች አሉ። ከነዚህም ጋር ተያይዞ ስለ telematics እና navigation system፣ tracking system እና ወይንም ተሽከርካሪን ኦንላይን ማለት በቢሮአችን ቁጭ ብለን ወይም አንድ ባለቤት office ውስጥ ሆኖ ተሽከርካሪውን on road መስክ ላይ እንዴት አድርጎ track ማድረግ እንደሚችል የምናይበት ፕሮግራም ይሆናል ማለት ነው። ስለዚህ locking devices ስንል ባለፈው ጊዜ ለመጠቆም እንደሞከርኩኝ በዋናነት locking device ስንል ወይም ቁልፍ ለምንድን ነው ያስፈለገው ስንል አንድ ተመሳሳይ ቁልፍ እንኳን ሰው ይዞ ቢመጣ፣ የበፊቶቹ ተሽከርካሪዎች በነገራችን ላይ special cut ነው የሚባለው ወይም ሲቀረጹ ለማስቀረጽ የማይመቹ አይነት ቁልፎች ናቸው የተሽከርካሪ ቁልፎች። ቢሆንም እንኳን duplicate ማድረግ ተችሏል። የተለያዩ አይነት ቁልፎችን duplicate ተደርጓል ወይም the same cut መፍጠር ተችሏል። Forgery በጣም በዛው ልክ ከፍ ብሎ ስላለ ማለት ነው። ስለዚህ ይሄም ቢሞከርም the same cut ወይንም duplicate በማይቻል ሁኔታ ቢቀርጹትም ያንኑ ደግሞ forgery መስራት ተችሏል። ስለዚህ ይሄን ደግሞ ለማስተካከል ሲባል ምንድነው ቀጥሎ ያመጡት? Lock unlock ሲያደርግ በር ብቻ ሳይሆን trunk lid፣ የ fuel filler ወይንም የነዳጅ መሙያ በር፣ glove compartment ወይንም የእቃ ማስቀመጫ ውስጥ ያለው መሳቢያውን ማለት ነው። የ glove compartment የምንለውን እነዚህን ቁልፎች በአንዴ ሊቆልፉ የሚችሉ ቁልፎች መጡ። ከዛ ደግሞ special የሆኑ ቁልፎችም ከዛ በኋላ የመጡ ናቸው። After that, older vehicles እነዚህ the same cut የሆኑ ወይንም በጥርስ ብቻ መቆጣጠር ሳይቻል ሲቀር ምንድን ነው ያመጡት? Resistor አመጡ። ከቁልፉ ጋር resistor integrate አደረጉና ቦንድ ተደረገ resistor። ልክ የቁልፍ ጋን ውስጥ ቁልፉን በምናስገባበት ጊዜ resistor ኡ circuit ኡን full ያደርጋል። የ ignition ወይንም starting system circuit ኡን complete በሚያደርግበት ጊዜ ያ የሚያነበው resistor value ተመሳሳይ ካልሆነ integrate ሲደረግ specially secret በሆነ መንገድ ነው resistor ኡ design የተደረገውና the same amount ካላነበበ ቁልፉ አይነሳም። በእንደዚህ አይነት ነገር ነበር የመጣው። ይሄም ከተወሰነ ጊዜ በኋላ በቀላሉ identify ማድረግ ሲችሉ transponder key ወይንም የ pass key የምንለው መጣ። Pass key ማለት ወይንም transponder key ማለት ይሄ programmed የሆነ ቁልፍ ነው። አንዳንድ ቁልፎችን አሁንም አሉ እነዚህ obviously ማለት ነው። እነዚህ ቁልፎች ምንድነው ፕሮግራም ይደረጋሉ። ፕሮግራም ከተደረጉ በኋላ PCM አለ። PCM ማለት powertrain control module ማለት ወይም የ engine control module ኡ ኮምፒውተር ማለት ነው። ኮምፒውተሩ ምን ያደርጋል? ልክ ቁልፍ የቁልፍ ጋን ውስጥ በሚገባበት ጊዜ signal ይልካል ኮምፒውተሩ። Test signal ማለት test signal ይልክና ያንን signal ተቀብሎ ምላሽ መስጠት አለበት ቁልፉ። ቁልፉ ተመሳሳይ signal መልሶ ለኮምፒውተሩ የሚመልስ ከሆነ ሞተሩ ይነሳልናል። ነገር ግን forged ቁልፍ ከሆነ ተመሳሳይ ምላሽ ስለማይሰጥ ሞተሩ አይነሳም ማለት ነው። ስለዚህ transponder key የምንለው በእንደዚህ አይነት መልኩ የሚሰራ ሆኖ በብዛት አሁን ካሉት ከ remote control ኦች ቀደም ብሎ የመጡ አይነት ናቸው ማለት ነው። ከዚህ በመቀጠል የመጡት ቴክኖሎጂዎች ምንድናቸው? Smart key የምንለው ነው። Smart key, by the way, ተሽከርካሪው dashboard አካባቢ ወይም የተለያየ ቦታ ላይ ሊሆን ይችላል። ለቁልፉ እንደ remote መልክ ነች፣ ማስቀመጫ አለች። እዛ ጋር ይቀመጥና ከዛ ያ ቁልፍ እዛ ጋር ካልተቀመጠ ሞተሩ አይነሳልንም። ልክ እንደ remote አነስ ያለች ቁልፍ ማለት ነው። Smart key ነው የሚባለው። ይሄ በነገራችን ላይ በ radio wave ይሰራል ማለት ነው። Radio wave in sense means frequency ው flow ያደርግና በቀላሉ ተሽከርካሪው ወይም ሞተሩ እንዲነሳልን የሚያደርግ component ነው ማለት ነው። Hello።
Hello ኢንጂነር፣ እንዴት ዋልክ?
ጤና ይስጥልኝ። ሰላም ነው?
ሰላም ነው፣ ሰላም ነው። መስፍን ነኝ ከሳሪስ።
እሺ መስፍን፣ እንዴት ዋልክ?
ሁሉ ሰላም፣ ሁሉ ሰላም
አለ። ጥያቄ?
ስለ wastegate valve የ turbocharger ላይ ያለው።
Wastegate፣ እሺ።
ስለ እሱ ትንሽ መረጃ ተንተን አድርገህ እንድትነግረን ብለን ነው።
Okay፣ እሺ፣ wastegate valve፣ እሺ። Okay፣ እናመሰግናለን ስለጠየቁ። እሺ፣ okay። አድማጫችን መስፍኔ የደወሉት ጥያቄ ስለ wastegate valve መረጃ ቢሰጠን ወይም ማብራሪያ ቢሰጠን ነው ያለው።
Normally wastegate valve ማለት turbocharger ኦች በዋናነት የ turbocharger ጥቅም volumetric efficiency ን improve ማድረግ ነው፣ increase ማድረግ ነው፣ ወይንም ሲሊንደር ውስጥ ብዙ አየር እንዲገባ ማድረግ ነው። በቀላል ስንገልጸው turbocharger በጭስ ይነዳል ወይንም በ exhaust ነው የሚነዳው። በ exhaust እየተነዳ የ turbocharger ኡ shaft turbine ና compressor አለው። Shaft ኡ turbine ንና compressor ን አንድ አድርጎ የያዘ component ነው። ተርባይኑን ጭስ ይመታዋል። ጭስ በሚመታበት ጊዜ ተርባይኑ ሲሽከረከር ተርባይኑ ከ compressor ኡ ጋር በ shaft የተገናኘ ስለሆነ compressor ኡን ይነዳል ማለት ነው። Compressor ኡ ሲነዳ compressor ኡ አየር compress እያደረገ ያስገባል። ስለዚህ compressor ኡ ማን ላይ ነው ያለው? Intake manifold ላይ ነው ያለው። ተርባይኑ ማን ላይ ነው ያለው? Exhaust manifold ላይ ነው ያለው። ስለዚህ ሁለቱም ግን በ shaft ተገናኝተዋል። በ shaft ተገናኝተው በመሃል lubrication ም cooling ም ሁሉም ነገር አላቸው ማለት ነው። ስለዚህ turbo charging መቼ ነው የምንፈልገው? Turbo charging በጣም እየበዛ ሲሄድ ወይንም ከፍተኛ ኃይል በሚበዛበት ጊዜ ሞቶራችን በተለይ የ turbo charging gasoline ላይ ብዙ ጊዜ recommend አይደረግም። ምክንያቱም knock ይፈጥራል። በጣም ሙቀቱ ስለሚጨምር volumetric efficiency በጣም ከፍ ስለሚል፣ volumetric efficiency ማለት ብዙ ጊዜ ምንድን ነው? ሲሊንደሩ የተሰራበት መጠን አለ፣ ምን ያህል አየር ገባ እዛ ውስጥ የሚለውን የሚለካልን የ efficiency parameter ነው። Naturally aspirated turbocharger የሌላቸው engine ኦች basically 85 ወይ 90 ነው volumetric efficiency ያቸው። Turbocharged የሆኑ engine ኦች ግን 120 ነው volumetric efficiency ያቸው ማለት ነው። ተጨማሪ በኃይል አየር ስለሚያስገባ volumetric efficiency ው ከፍተኛ ይሆናል ማለት ነው። ስለዚህ ይሄ በሚሆንበት ጊዜ ሙቀቱ ስለሚጨምር pressure ኡም ስለሚጨምር gasoline ኦች ላይ ብዙ ጊዜ knock ይፈጥራል፣ ከፍተኛ knock። Knock ደግሞ ለ gasoline engine desirable ስላልሆነ ብዙ ጊዜ አንጠቀምም። ከተጠቀምንም special የሆኑ ዲዛይን ተደርገው ነው። አንዳንድ ዘመናዊ መኪናዎች turbocharger ይጠቀማሉ፣ gasoline ኦች ማለት ነው። ዲዝሎች ላይ ይሄንን ምን ያደርጋሉ? አሁን wastegate ኡ ያስፈለገበት ምክንያት ለምንድን ነው? በጣም turbo charging ኡ high በሚሆንበት ጊዜ wastegate valve ትከፈትና ወደ ተርባይኑ ጭስ እንዳይሄድና በቀጥታ ወደ ጭስ መውጫ እንዲሄድ ያደርጋል። ስለዚህ ተርባይኑ አይነዳም ማለት ነው። መቼ? Boosting pressure ኡ በጣም ከፍ በሚልበት ሰዓት። Boosting pressure ማለት turbocharger ኡ በጣም አሁን volumetric efficiency ምናልባት 120 ደርሷል። ከ120 ከፍ ብሎ 130 ሊሄድ ከሆነ በጣም ከፍተኛ knock ይፈጠራል። NOx emission ይፈጠራል፣ ያልተፈለገ ማለት ነው። Engine ኑ overheat ያደርጋል። ያ እንዳይሆን wastegate valve ይከፈትና wastegate valve ምን ያደርጋል? ጭስ ተርባይኑን ሳይመታ ቀጥታ ወደ ጭስ መውጫ እንዲሄድ ያደርጋል ማለት ነው። ስለዚህ በአጠቃላይ wastegate valve ማለት ምን ማለት ነው? Turbo charging ን boost pressure ኡ low በሚሆንበት ጊዜ ቫልቭ ይዘጋና ተርባይኑ በአግባቡ drive እያደረገ compressor ን operate እንዲያደርግ ያደርጋል። Boost pressure ኡ በጣም ከፍ ብሎ የሚያስጨንቀን ከሆነ ወይንም ሞተሩን የሚያስጨንቅ ከሆነ exhaust ኡን bypass ያደርግና relief እንዲሰጥ የሚያደርግበት system ነው ማለት ነው። ወደ ጀመርንበት ነጥብ በምን ስንመለስ አዳዲሶቹ እነዚህ ዘመናዊ ተሽከርካሪዎች transponder key አላቸው። ነገር ግን የግድ ቁልፍ insert ማድረግ አያስፈልግም። እነዚህ ምንድን ነው የሚያደርጉት? Radio frequency ን በመጠቀም ልክ በሩ አጠገብ በምናስጠጋበት ጊዜ በሩ እንዲከፈት የሚያደርጉ ናቸው ማለት ነው። Radio frequency ን የሚጠቀሙ ከሆነ lock unlock ለማድረግም በተመሳሳይ ሁኔታ የ door lock latch የምንለው እዛ አካባቢ በማስጠጋት በሩ እንዲከፈት እንዲዘጋ ማድረግ ይቻላል ማለት ነው። በተመሳሳይ ሁኔታ ሌላው የዘመናዊ ተሽከርካሪዎች ላይ ያለው በአብዛኛውም አሁን ባሉ ተሽከርካሪዎችም የምናገኛቸው አብዛኞቹ ተሽከርካሪዎች ላይ keyless entry system ነው ወይም remote ማለት ነው። Keyless entry system ላይ ብዙ ጊዜ ምን አለ? ቁልፍ ይኖራል። ከቁልፍ በተጨማሪ ደግሞ remote አለ። Remote ኡ ላይ ምንድን ነው የሚኖረው?
Arm የምንላት button ትኖራለች። Arm፣ disarm የሚባል አለ። Navigation እና mute የሚባል አለ። እንደየተሽከርካሪዎቹ ሊለያይ ይችላል። Lock unlock ሊሆን ይችላል። ስለዚህ arm የምንለው ተሽከርካሪያችንን ልክ በር ዘግተን ስንወጣ lock አድርገን ስንሄድ alarm system ኡ light ኡ በርቶ ready መሆኑን ያሳየናል። ያ ማለት secured ነው ማለት ነው። በር ተቆልፏል። ከተነካ ሊጮህ ይችላል። በር ሊከፈት የሚሞክር ከሆነ alarm ያደርጋል፣ ማብራት ያበራል። Like that arm system አላቸው ማለት ነው። ከዚህ በተጨማሪ ምን አለው? Disarm ካደረግን ማለት እንደዛውም በነገራችን ላይ alarm ና disarm ና arm ስናደርግ light ኦቹ ሶስት ጊዜ አንድ ጊዜ ሊበሩ ይችላሉ። ያንን ከፈለግን set ም ማድረግ ይቻላል። አንድ ጊዜ በርቶ ready መሆኑን ያሳያል። Disarm ሲደረግ ደግሞ ሶስት ጊዜ ሊሆን ይችላል። ወይም alternatively ያንን set ማድረግ የሚቻል ይሆናል ማለት ነው። በነገራችን ላይ እያንዳንዱ owner's manual ላይ በተለይ ምን አላቸው እነዚህ adjustment ኦች፣ ቁልፉ ቢጠፋ፣ remote ኡ ቢጠፋ እንዴት መልሰን set እንደምናደርግ የእያንዳንዳቸው ተሽከርካሪዎች በ owner's manual ኣቸው ላይ አሉ። በተለይ የቶዮታ ተሽከርካሪዎች ላይ እነዚህ ነገሮች እንዳሉ አሉ ማለት manual ኦቹ ላይ እናገኛለን። የእያንዳንዱ አንድ አይነት አይደለም። በር በመዝጋት፣ በመመለስ፣ ቁልፍ on off በማድረግ disarm የምናደርግበት፣ ፕሮግራም የምናደርግበት መንገድ አለ፣ ወይም cancellation method ም አለ ማለት ነው። ስለዚህ እነዚህ component ኦች ምን ያደርጋሉ? ከ remote ሆኖ በር መቆለፍ፣ መክፈት፣ trunk ወይንም የ passenger luggage compartment ኡን መክፈትና መዝጋት ይቻላል ማለት ነው በዚህ ሁኔታ። ሌላው at the same time alarm ያደርጋሉ። Remote key ዎቹ ምን አላቸው? Touch sensor አላቸው። በአብዛኛው body ውን የተሽከርካሪውን አካል በምነካበት ጊዜ እነዚህ touch sensor ኦች ወይንም የ motion ኑን እንቅስቃሴውን sense በማድረግ ማለት ነው። Ultrasonic sensors ይባላሉ። ያንን sense በማድረግ መረጃ ለኮምፒውተሩ ይልካሉ። Module ነች በነገራችን ላይ፣ ትልቅ ኮምፒውተር አይደለም። Alarm module ወይም central processing unit እንላታለን። Small ነች ማለት ነው። ያችን function ብቻ ነው control የምታደርገው፣ ሰፋ ያለ ፕሮግራምም አይደለም ማለት ነው። ስለዚህ ያ ምን ያደርጋል? ከ sensor ኡ information ያገኛል። በዛ information መሰረት የ touching ኡ መጠን ከተወሰነ limit የሚያልፍ ከሆነ ባውዛ basically hazard እንዲበራ ያደርጋል። አንዳንድ ጊዜ ደግሞ low beam እንዲበራ ያደርጋል። ከዛ በተረፈ ሳይሬን አለው የራሱ፣ ያ siren alarm እንዲያደርግ ያደርጋል ማለት ነው። At the same time current sensitive sensor ኦች አሉ። በር ላይ አይታችሁ ከሆነ በር ሲከፈት አንዳንድ ተሽከርካሪዎች በር ሲከፈት የውስጥ ማብራት ይበራል። ያ የሚበራው ማብራት switch አለው። ያቺ switch ከዛች switch ላይ ተጠልፎ sensor ይሄድለታል ማለት ነው። ያ sensor የ current ኡን sense ያደርግና የሚመጣው current በሚፈለገው ልክ ካልሆነ ወይም armed ሆኖ current የሚመጣለት ከሆነ ተሽከርካሪው ምን ይሆናል ማለት ነው? Alarm system ኡ እንዲጮህ ያደርጋል እዚህ ጋር ባለው ሁኔታ ማለት ነው። በጣም late ሞዴሎቹ አብዛኞቹ ተሽከርካሪዎች ማለት ይቻላል ማለት ነው ምን አላቸው? Immobilizer system አላቸው። Immobilizer system ማለት ሞተር እንዳይነሳ ማድረግ፣ የሆነ access አግኝቶ ተሽከርካሪ ውስጥ የመግባት እድል እንኳን ቢያገኝ ቁልፉን insert አድርጎ on በሚያደርግበት ሰዓት the same cut ቁልፉ እንኳን ቢሆን፣ ጥርሱ ተመሳሳይ ሆኖ ቁልፉን ማዞር ቢችል እንኳን ምን ያደርጋል? Immobilizer system ኡ ሞተሩ እንዳይነሳ ያደርጋል። ይህም የሚያደርገው ምንድነው? የነዳጅ solenoid ኡን shut off ያደርጋል፣ ወይንም የ ignition system ኡን primary circuit current በመስጠት disable ሊያደርግ ይችላል። ወይንም እንደየሁኔታው በፈለገበት የ system ውስጥ በማድረግ ወይም starter በ relay የ starter relay የሚሄደውን current disable በማድረግ ተሽከርካሪው ሞተር እንዳይነሳ የማድረግ tendency ይፈጥራል ማለት ነው። ተወደዳችሁ አድማጮቻችን፣ አውቶ አዲስ ፕሮግራማችን ነው እየተከታተላችሁ ያላችሁት። ጥያቄ አስተያየት ካላችሁ በስቱዲዮ የስልክ መስመራችን 011 554 33 16 ወይንም 19 ወይንም የአጭር ጽሁፍ መልእክት 6804 አስተያየታችሁን ጥያቄ ብትልኩልን የምናስተናግድ ይሆናል ማለት ነው። ቀጥሎ የምናየው ስለ telematics ወይንም የተሽከርካሪ ላይ ብዙ አይነት system ኦች አሉ ብለናል። እስካሁን ድረስ ያየናቸው በአብዛኛው በሀገራችን ውስጥም ያሉ ተሽከርካሪዎች በብዛት ያሉበት ነው። Obviously አሁን የምንነጋገራቸውም system ኦች ሀገራችን ውስጥ ባሉ ተሽከርካሪዎች ላይ አብዛኞቹ ላይ ባይባልም almost ትንሽ percent ላይ late model ወይንም የቅርብ ጊዜ ሞዴል የሆኑ latest የሆኑ ሞዴሎች ላይ አሉ ማለት ነው። Basically telematics ባለፈው ጊዜ ለመነጋገር እንደሞከርነው ከ remote ሆኖ ከሩቅ ሆኖ data ን transfer ለማድረግ የሚጠቀሙበት ቴክኖሎጂ ነው። በነገራችን ላይ ይሄ ቴክኖሎጂ በብዛት ናሳ ለ flight control ን aircraft ወይም spacecraft ኦችን ከሩቅ ሆኖ data ዎችን transfer እንዲያደርጉ የሚጠቀሙበት ቴክኖሎጂ ነው። ከዛ ነው adopt የተደረገው automotive system ላይ ማለት ነው። ስለዚህ ካለበት ማሽኑ any machine ማለት ነው፣ ተሽከርካሪ ማሽን ነው። ካለበት ሆኖ ወደሚፈለገው station data transfer እንዲያደርግ የሚጠቀሙበት ቴክኖሎጂ ነው። በ automotive ላይ በምናይበት ጊዜ telemetry ምን ያደርጋል? የ engine፣ chassis፣ transmission data ዎችን በብዛት በመጀመሪያ የተጠቀሙት የነዚህን data live የሆነ ማለት ነው real time data operate በሚያደርግበት ጊዜ ያለውን data በቀጥታ ለ team ወይንም ለ race team ያስተላልፋል ማለት ነው። ልክ ከዛ በመነሳት ይህንን data የዛን context በመጠቀም አሁን ያሉ አብዛኞቹ ተሽከርካሪዎች ወይንም በሀገራችን ደረጃ በምንመጣበት ጊዜ የተወሰኑ ተሽከርካሪዎች ማለት ይቻላል ለምን እየተጠቀሙ ናቸው? ለተለያዩ tracking፣ specifically vehicle tracking የሚጠቀሙ ተቋማት ለ monitoring ማለት ነው፣ fleet ን manage ለማድረግ የተወሰኑ company ዎች እንደሚጠቀሙ information ኑ አለኝ ወይም የተገጠመላቸውንም የማየቱ access ኡን አግኝቻለሁ። እና እነዚህ ተሽከርካሪዎች ምን ያደርጋሉ? Real time access ማድረግ ይቻላል። Real time ማለት እዚሁ ቢሮአችን ቁጭ ብለን ተሽከርካሪው ባለበት ሁኔታ የት እንዳለ፣ የትኛውን ነዳጅ ነው እየተጠቀመ ያለው። ወይም ለምሳሌ ትልቅ ተሽከርካሪ ከሆነ የተለያዩ ሰልቫትዮዎች፣ ሁለት ሰልቫትዮዎች ሊኖሩ ይችላሉ። የትኛውን ሰልቫትዮ ነው እየተጠቀመ ያለው? ሰልቫትዮ ውስጥ ምን ያህል ነዳጅ ነው የቀረው? በምን ያህል ፍጥነት ነው ተሽከርካሪው እየሄደ ያለው? የሆነ ቦታ ላይ ቆሞ ከሆነ ለስንት ደቂቃ እዛ ጋር ቆመዋል? የት አካባቢ ነው ያለው? የሚሉትንና የተለያዩ መረጃዎችን from office track ማድረግ ይቻላል ማለት ነው። እንደዚህ አይነት system ኦችን ለመጠቀም ይሄ የ telematics የ data transfer concept ወይም principle ነው የተለያዩ ተሽከርካሪዎች የሚጠቀሙት ማለት ነው። ይሄም ለምን ያገለግላል? አንደኛው navigation assist ለማድረግ፣ navigate ለማድረግ፣ ቅድም እንዳልኳችሁ በሀገራችን በሰፊው ባይኖርም የትራፊክ information ለማግኘት፣ የትራፊክ information ለማግኘት ማለት አንደኛው መስመር በጣም congestion ካለው ወይንም በጣም የተዘጋጋ የትራፊክ መስመር ከሆነ alternative route ያሳየናል ማለት ነው። በአብዛኞቹ የ GPS የሚጠቀሙ ተሽከርካሪዎች screen አላቸው። Screen ኑ ላይ የ GPS ወይንም mathematical grid ኡ display ያደርጋል። እዛ grid ላይ ተሽከርካሪው ያለበትን location ያሳየናል። በምንፈልገው mode ደግሞ በምንመርጥበት ጊዜ ተሽከርካሪው በየትኛው route ሊሄድ ያሰበበትን route plan ኑን ያሳየናል ማለት ነው። Track የምንሄድበትን ማለት ነው። Alternative route መምረጥ ስንፈልግ ያንን አቅጣጫ ወይንም lightly density የሆነውን route inform ያደርጋል ማለት ነው። ስለዚህ በዚህ ሁኔታ በመጠቀም እነዚህ የ telematics information ያገለግላል። አንዳንድ ተሽከርካሪዎች ላይ ሳተላይት ሬዲዮ ያላቸው አሉ። እነዚህ ሬዲዮዎችም በዚህ telematic concept ነው ማለት ነው የሚጠቀሙት። በነገራችን ላይ main stream ለማድረግ ቪዲዮዎችንም የሬዲዮ ፕሮግራሞችንም stream ለማድረግ ይሄ telematics ወይንም የቴሌኮሙኒኬሽን እና የ information concept ሁለቱም combined ሆነው ምን የሚያደርጉበት ማለት ነው፣ ለ customer ኦቹ የሚያስፈልጉትን Information የሚያቀርቡበት ነው። ሌላው while vehicle motion ላይ ሆኖ high speed በ speed ላይ ሆነን የኢንተርኔት access ኣችን weak ሊሆን ስለሚችል ያንንም facilitate ለማድረግ የዚህ የ data system information ወሳኝ ነው። ሌሎቹ በጣም የዚህ application implement የሆነው ምንድን ነው? ለምሳሌ አንድ ተሽከርካሪ tracking system ኡ ኖሮት አደጋ ቢያጋጥመው ወይንም በ airbag deploy ቢያደርግ፣ አደጋ ሲከሰት ብዙ ጊዜ airbag deployment ን notify ያደርጋል። ስለዚህ በቀጥታ ይሄ ተሽከርካሪ የት እንደወደቀ፣ የት ጋር አደጋ እንደደረሰው track ይደረግና ቦታውን ማግኘት ይቻላል ማለት ነው። እነዚህና የተለያዩ concept ኦች በዚህ concept ወይንም በዚህ ቴክኖሎጂ integrated ሆኖ automotive ላይ በብዛት ስራ ላይ ውሏል ማለት ነው። ከነዚህ አሁን የ navigation system ን በምናይበት ጊዜ የ navigation system ወይንም የ global positioning system ን በምንወስድበት ጊዜ ከሳተላይት እና ከ radio station ላይ በመካከላቸው grid integrated በመሆን የ exact location of the vehicle ወይንም የተሽከርካሪውን exact location track ማድረግ ማወቅ ይቻላል ማለት ነው። ስለዚህ እንዴት ነው የሚሰራው ለሚለው የ GPS አንቴናው signal ን ከሳተላይት ያገኛል። ስለ map፣ ጠቅላላ ስለ ከተማው map ሊሆን ይችላል። Latitude እና longitude እና coordinate ኦቹን በቀጥታ ያገኝና ምን ያደርጋል? ከዚህ በተጨማሪ ተሽከርካሪ ላይ ምንድነው የሚገጠመው? Gyroscopic sensor የሚባል አለ። ምኑን monitor የሚያደርግ? የተሽከርካሪውን angular velocity ወይም የእንቅስቃሴ ፍጥነቱን monitor የሚያደርግ sensor አለ። ስለዚህ ይሄ ተሽከርካሪ ላይ ያለው ኮምፒውተር ወይም processor ኡ ምን ያደርጋል ማለት ነው? ከሳተላይት በአንቴና አማካይነት የሚያገኘውን information እና ከ gyroscope sensor የሚያገኘውን information monitor አድርጎ ሁለቱንም compare በማድረግ ቀድሞ ኮምፒውተሩ ውስጥ ደግሞ stored የሆነው memory አለ። ከዛ በኋላ exact location ኑን display ያደርጋል። Display ሲያደርግ ብዙ ጊዜ TFT ወይንም LCD screen ኖች አሉ። በጣም fine የሆነ grid ን በደንብ አድርጎ display ማድረግ የሚችሉ ናቸው ማለት ነው። ብዙ ጊዜ አንዳንድ ጊዜ ደግሞ ምን ሊሆን ይችላል? ቀጥታ በ radio wave ን ብቻ በመጠቀም፣ የ gyro sensor ን ሳይጠቀም የ radio wave ከሳተላይት የሚያገኘውን በመጠቀም latitude ና longitude coordinate ኦቹን decide ካደረገ በኋላ exact location ኑን central processing unit ኡ display ያደርግልናል። Screen ላይ ተሽከርካሪው የት እንዳለ ሊያሳየን ይችላል ማለት ነው። ወይንም ለማን ይልካል? Monitoring station ኖች ይኖራሉ። ለ monitoring station ኖቹ በቀጥታ ሊያስተላልፍ ይችላል ማለት ነው። ሌላው autonomous system ነው። የሁለቱንም combination የሚጠቀሙ ናቸው። Autonomous systems የምንላቸው የ navigation system ኡንም የዚህ የ radio wave ንም ሌላ ደግሞ ቀጥታ ከ gyro sensor የሚያገኘውንም coordinate በማድረግ፣ የሁለቱንም coordinate አድርጎ ማለት ነው፣ በምንፈልገው ሁኔታ display የሚያደርግልን ማለት ነው። ከዚህ በተጨማሪ አንዳንድ ጊዜ ምን ይደረጋል? የ road map ኡ ማለት ነው፣ የከተማው data በቀጥታ ምን ይደረጋል? በሲዲ ወይም በ DVD load ይደረጋል። ከዛ በኋላ እነዚህ የ gyro የ sensor ኡ ከዚህ ጋር data ውን compare በማድረግ display ሊያደርግልን ይችላል ማለት። ብዙ ጊዜ ምናልባት ይሄ application ያላችሁ ወይም የትኛው አይነት እንዳላችሁ I don't know፣ ራሳችሁን እንትኑን የተሽከርካሪውን ወይም owner's manual በማየት አጠቃቀሙን በደንብ confirm ማድረግ ይቻላል ማለት ነው። ብዙ ተሽከርካሪዎች በእንደዚህ አይነት ያላቸው ስላሉ ማለት ነው። ስለዚህ ምን ይሆናል? Screen ኑን በፈለግነው በጣም modern የሆኑ ተሽከርካሪዎች ላይ በ voice command ን መቀየር ትችላላችሁ፣ ወይም በ touch screen በማድረግ ወደምንፈልገው system መቀየር እንችላለን። ይህን የ navigation system አንዴ display ማድረግ ይቻላል። Air conditioning ወይም heating and sound system ማድረግ ይቻላል። ስለዚህ በዚህ ሁኔታ የ owner's manual ላይ የ navigation system እንዴት አጠቃቀም መጠቀም እንዳለብን detail የሚያስቀምጠው ነገር አለና እሱን observe ብታደርጉ በቀላሉ operate ማድረግ ይቻላል ማለት ነው። ስለዚህ ሁሉም ቴክኖሎጂዎች Available ባይሆኑም እነዚህ tracking system ኦቹና የተሽከርካሪዎቻችንን በተለይ ከ theft ለመጠበቅ እነዚህ security system ኦች በጣም ወሳኝ በመሆናቸው የራሳቸው የሌላቸው እንኳን አንዳንዶቹ ሰዎች ወይንም user ኦች ይህን ነገር install እያደረጉ ናቸውና እነዚህ ቴክኖሎጂዎች በጣም ወሳኝ ናቸው ማለት ነው። አብዛኞቹ እነዚህ navigation system ያላቸው አሁን ወይም GPS የሚጠቀሙ ተሽከርካሪዎች የ traffic information ን display ያደርጉልናል እና alternative route ኦችንም display ያደርጋሉ። That means ሌላው road map marking display ያደርግልናል ማለት ነው። Road mapping ማለት ነው። ወይም ተሽከርካሪው አሁን ያለበትን exact location የት እንደሆነ display ማድረግ እንችላለን ማለት ነው። Destination፣ የምንፈልግበትን destination፣ ምን ያህል እንደተጓዝን የሄድንበትን ኪሎ ሜትር display ያደርግልናል ማለት ነው። ምን ያህል እንደቀረ ያንንም display ያደርግልናል። Speed ም display ሊያደርግልን ይችላል ማለት ነው። ከዚህ በተረፈ አሁን በዋናነት ቅድም ያልኳችሁ የ tracking system ወይም vehicle tracking system essential ነው ብያችኋለሁ። Officially አብዛኞቹ ለ fleet management ወይም intelligent transport system የሚጠቀሙ ተቋማት ይህንን install እያስደረጉ ናቸው። ያላቸውንም ተሽከርካሪዎች መግዛት እንደ recommendation ነው። By the way፣ ይሄ በዚህ ሰዓት ultimate technology የምንለው ወይንም በ security status በዚህ ደረጃ ወይንም ለ monitoring ም፣ ለ security ብቻ አይደለም፣ ለ efficiency፣ ለምንጠቀመው ተሽከርካሪ effectively utilize ለማድረግ ወይንም አሟጠን ኃይሉን ለመጠቀምም idle time ኦችን control ለማድረግ ይሄ አንደኛው best system ነው። Install ቢደረግ recommend እናደርጋለን ማለት የሌሎችም ደግሞ ሲገዛም እነዚህ ነገሮች ያሏቸውን ተሽከርካሪዎች ቢገዙ it's ጥሩ ነው የሚል recommendation ነው ያለን። በአጠቃላይ እነዚህ ምንድን ነው የሚያደርጉት? Navigation system ያላቸው ወይም tracking system ያላቸው አንደኛ ከ cellphone ጋር ሊገናኙ ይችላሉ። የ cellphone ኑ ኮዱን identify ማድረግ ከቻለ ኮዱ በቀጥታ ከሳተላይቱ የሚመጣው information ምን ይሆናል ማለት ነው? Track አድርጎ vehicle ኡን እንትን በሚያደርግበት ጊዜ ወይንም ሌባ ወይንም unauthorized person ነው የምንለው፣ ያልተፈቀደለት ሰው የተሽከርካሪያችንን በሚነካበት ጊዜ ወይንም ለመክፈት ሲሞክር signal ይልካል ወይም call ም ሊያደርግ ይችላል። አንደኛው። ሁለተኛው ለ GPS ኡ sophisticated በሆነው environment ለፖሊስም በቀጥታ ይደውላል ማለት ነው። በዛ ሁኔታ system ኡን organize ወይንም arrange ማድረግ ይቻላል ማለት ነው። ሌላው automatically ደግሞ ለማን ይልካል? ለ monitoring station ኑ በተለይ አደጋ በሚደርስበት ጊዜ ቅድም እንዳልኳችሁ ይህንን በቀጥታ ለ monitor ለሚያደርገው ተቋም ወይንም ድርጅት እነዚህን ነገሮች በቀላሉ ይልክልናል ማለት ነው። ስለዚህ ይሄ navigation tracking system ሰፊ ነው፣ wide application ነው ያለው። ይሄ የተገጠመላቸው ተሽከርካሪዎች የመሰረቅ tendency ያቸው በጣም less ነው ማለት ነው። ቢሰረቁም የመገኘት፣ ምክንያቱም ቴክኖሎጂው advanced ስለሆነ በቀላሉ disable ሊያደርጉ አይችሉም። በነገራችን ላይ አሁን አሁን እነሱም ተራቀው professional እየሆኑ ስለሚሄዱ እሱንም ደግሞ እነዚህ component ኦች installed የሚሆኑበትን point፣ በተለይ after market install ሲደረግ install የሚደረጉ ቦታዎች secured መሆን አለባቸው። በቀላሉ accessible መሆን የለባቸውም ማለት ነው። ስለዚህ እነሱን disable አደረጉ ማለት በቀላሉ track ማድረግ አይቻልም ወይንም ፈልጎ ማግኘት አይቻልም። ስለዚህ በዋናነት እነዚህን ነገሮች ያሏቸውን ተሽከርካሪዎች መግዛት አንዱ recommendation ሆኖ የሌላቸውም ሰዎች እነዚህን ነገሮች ቢገጥሙ more ጥሩ ነው የሚል recommendation አለን። ሲገጠም ግን በቀላሉ accessible በማይሆንበት secured የሆነ location ላይ ቢገጠም ይመረጣል። ከዚህ በተጨማሪ በዋናነት እነዚህ ዋና ዋና የሚባሉ የተሽከርካሪ ላይ security system ኦች ሲሆኑ after market ሌሎች ተጨማሪ የሆኑ safeguarding system ኦች አሉ። አንደኛ መሪ መቆለፊያ ለብቻው የሚገዛ አለ። መሪ externally lock ይደረግና በነገራችን ላይ በሆነ system ተሽከርካሪውን የ electrical system ኡንም ምኑንም activate በማድረግ አንድ ተሽከርካሪ ማንቀሳቀስ ቢችሉ እንኳን መሪ ከተቆለፈ ተሽከርካሪውን ምን ማድረግ አይችሉም፣ drive ማድረግ አይችሉም። ስለዚህ after market የ wheel lock ወይንም steering wheel lock መጠቀም አንደኛው እና ተጨማሪ ዘዴ ነው። Pedal lock የምንለው አለ። የ brake pedal ን lock የሚያደርግ component አለ። እነዚህም መጠቀም another የሆነ ወይንም ተጨማሪ option ነው። ብዙ ጊዜ ደግሞ ምን አለ፣ የእግር ወይም የ tire lock አለ፣ ጎማ እንዳይሰረቅ። ልክ ይሄ ደግሞ ምንድን ነው የሚመስለው? የሳይክል ወይም ሞተር ሳይክሎች lock ማድረጊያ externally expanding lock አለ። እሱም በማድረግ የመቆለፍ tendency ዎች አሉ። ሌላው immobilizer። በነገራችን ላይ conventional የሆኑ ተሽከርካሪዎች እንኳን በብዛት conventional የያዛችሁ owner ኦች ምን ማድረግ ይቻላል? Alarm system install ማድረግ ይቻላል። Alarm ና central door lock ን በቀላሉ conventional ኦቹ ላይ modify ተሰርቶ install ማድረግ ይቻላል። ይሄ ብዙ ችግር የለውም። በቀላሉ install የሚደረግ ነው። ብዙ ቴክኒሽያኖች ወይም ብዙ electrician ኖች የሚሰሩትና ቀላል ስራ ስለሆነ ያንን በማድረግ alarm system ንና central door lock ን install በማድረግ መጠበቅ ይቻላል ማለት ነው። በተጨማሪ እነዚህ alarm system ኦች ዘመናዊዎቹ ላይ ምን አለ? Immobilizer system ም አብሮ አላቸው። Immobilizer ኡ ምንድን ነው? ቁልፍ እንዳይነሳ ያደርጋል ማለት ነው። ስለዚህ immobilize arm ስናደርገው፣ አንዴ arm አድርገን ሄድን ማለት ተመሳሳይ ቁልፍ አግኝቶ እንኳን፣ ተመሳሳይ ስል ምን ማለት ነው? ከቅርጹ ጋር ከ cut ኡ ጋር ገብቶ ማዞር የሚችል ለማለት ነው እንጂ ተመሳሳይ ቁልፍ የሚለው context ለምን አይደለም፣ ከ electronic concept ኦችን ወይንም signal ኦችን interact ያደርጋል ማለት አይደለም። ስለዚህ እነዚህን በመጠቀም ምን ያደርጋል? Ignition coil ን፣ fuel pump ን፣ starter motor ን ወይንም solenoid valve የእንትንን disable ያደርጋል ወይንም እንዳይሰራ ያደርግና current እንዳያገኝ ያደርግና ምን ይሆናል ማለት ነው? ሞተሩ አይነሳልን ማለት ነው። ሌላው ያው car alarm system ነው። አሁን እንዳልኳችሁ እነዚህን በመጠቀም ተሽከርካሪዎቻችንን ከአላስፈላጊ ስርቆት safeguard ወይንም መጠበቅ እንችላለን ማለት ነው። Finally እንደ recommendation ምንድን ነው ማድረግ ያለብን? እነዚህን ተሽከርካሪዎቻችንን ከአላስፈላጊ ስርቆት ወይንም ከስርቆት ወንጀል ለመጠበቅ ምንድን ነው ማድረግ ያለብን ለሚለው ከባለፈው ፕሮግራም ጀምሮ ያለውን rewind ስናደርገው፣ ስናጠቃልለው፣ አንደኛ always ሁሌም ማለት ነው ተሽከርካሪን idle እያደረግን መውጣት የለብንም፣ ወይንም ቁልፍ እዛ ላይ ትተን ከተሽከርካሪ ውስጥ መውጣት አንደኛውና አደገኛ case ነው ብያችኋለሁ። ከሱ መቆጠብ ነው። ምክንያቱም አንደኛ idle ስናደርግ environment ንም እየበከልን ነው፣ ነዳጅ እያባከንን ነው። ስለዚህ switch off አድርገን መውጣቱ ይመረጣል። ብዙ ጊዜ እዚህ ጋር conflicting issue ዎች አሉ። ብዙ ሰዎች የሚከራከሩት ምንድን ነው? አንድን ሞተር አጥፍተን እንደገና መልሰን ስናስነሳ ብዙ ነዳጅ ነው የሚወስደው። ስለዚህ ለምንድን ነው በየሰከንዱ የምናስነሳው? ግን ብዙ ጥናቶች እንደሚያመለክቱት ዘመናዊ ተሽከርካሪዎች 10 ሰከንድ idle ከማድረግ፣ 10 ሰከንድ idle ማድረግና ሞተር አጥፍቶ በምንመልስበት ጊዜ የሚወስደው የነዳጅ መጠን 10 ሰከንድ idle ከሚያደርገው ያነሰ ነው። ስለዚህ significant አይደለም ማለት ነው። ብዙ ጊዜ traffic jam ሲያደርግ ወይንም የሆነ ቦታ እቃ ለመግዛት ስንሄድ ከ1 ደቂቃ እስከ 5 ደቂቃ፣ 10 ደቂቃ ሞተር idle በሚኒሞ ይሰራል ማለት ነው። በሚኒሞ በሚሰራበት ሰዓት ነዳጅ ቀላል ፍጆታ አይደለም። ስለዚህ ሁሌ ከዚህ በፊትም እንዳልኳችሁ ከ60 ሰከንድ በላይ ሞተር ተሽከርካሪ በአንድ ቦታ የሚቆም ከሆነ idle ማድረግ recommendable አይደለም። ስለዚህ idle እያደረገ ይቆይ ብላችሁ ዘንግታችሁ ስትወጡ ለተሽከርካሪ ስርቆትም በር እየተከፈተ ስለሆነ እነዚህን ነገሮች መጠንቀቁ አስፈላጊ ነው። ሌላው እንደ conflict የሚነሳው ሞተር በምናስነሳበትና off በምናደርግበት ጊዜ ባትሪ ይጎዳል ነው። ባትሪ በዚህ ዘመን በተለይ high-tech የሆኑ ባትሪዎች፣ cold start ampere ኣቸው rate ኣቸው high የሆኑ ባትሪዎች ስለተፈበረኩ ይሄም challenging issue አይደለም። ነገር ግን ባትሪውን መጀመሪያ ስንገዛ ampere hour capacity ውን ወይንም የባትሪውን capacity በደንብ identify አድርገን መግዛት ብቻ ነው የሚጠበቅብን ማለት ነው። ሌላው ቁልፍ አለመጣል ነው። ቁልፍ ፊት ለፊት ጥሎ አለመውጣት። ብዙ ጊዜ ይህንን ባለፈውም እንዳልኳችሁ ፊት ለፊት ወይንም ቤት ውስጥም ስናስቀምጥ ጠረጴዛ ውስጥ፣ ጠረጴዛ ላይ፣ ቢሮ ውስጥ ጥሎ አለመውጣት። ሁሌም ቁልፍ ስናስቀምጥ በተለይ reserve ን ቁልፍ ካዝና ውስጥ ካለን ማለት ነው፣ ወይንም secured የሆነ ውስጥ ቦታ ብናስቀምጥ ይመረጣል ማለት ነው። ሌላው እነዚህ glove box ኦች የምንላቸው የተለያዩ document የምናስቀምጥበት ተሽከርካሪ ውስጥ ያለ ቦታ አለ። እዛ ላይ ብዙ ጊዜ ያንንም መቆለፍ ጥሩ ነው ማለት ነው፣ ያስፈልገናል። ከዚህ በተረፈ እነዚህ ቅድም እንዳልኳችሁ ስለ ቁልፍ ስናወራ mechanical ቁልፍ ያላቸውን ተሽከርካሪዎች በተቻለ መጠን ወደ keyless entry remote system ብናደርጋቸው ወይም alarm system፣ it's not expensive፣ በጣም በቀላሉ ሊገጠሙ የሚችሉ system ኦች ናቸውና እነሱን ብናደርግ። ዘመናዊ ተሽከርካሪዎች ላይ ይሄ issue አይደለም። Already ተገጥሞላቸው ነው የሚመጣው። በሌላው ሀገር፣ ባደጉ ሀገሮችም እንደ ግዴታ ነው ለ manufacturer ኦች ማለት ነው። ስለዚህ እነዚህ ነገሮች ቢደረጉ በቀላሉ ተሽከርካሪያችንን ከአደጋ የመጠበቅ tendency ው high ይሆናል። Remote ብንጠቀም፣ remote ያላቸውን ብንጠቀም ማለት ነው። ይሄ የተሻለ ይሆናል ማለት ነው። ሌላው ብዙ ጊዜ ተሽከርካሪ ውስጥ ውድ የሆኑ እቃዎችን፣ ገንዘብ እና የተለያዩ material ኦችን ባናስቀምጥ፣ ምክንያቱም ይህንንም ደግሞ ሊከታተሉ ስለሚችሉ፣ ስለዚህ ተሽከርካሪ ውስጥ እንደዚህ አይነት ነገሮች በሚቀመጡበት ጊዜ ለተወሰነ ጊዜም እንኳን ቢሆን በተቻለ መጠን passenger compartment ውስጥ ሳይሆን luggage compartment ውስጥ ተደርጎ መቆለፍ መቻል አለበት። ወይንም የእቃ ማስቀመጫ የኋላው sedan car ኦች ከሆኑ ወይንም እነዚህ smaller car ትንንሾቹ ተሽከርካሪዎች ከሆኑ የእቃ ማስቀመጫ ውስጥ በማድረግ ቢቆለፍ secure ይሆናሉ ማለት ነው። ስለዚህ ከተቻለ አለማስቀመጥ፣ የምናስቀምጥ ከሆነ ደግሞ luggage compartment ውስጥ እነዚህን መቆለፍ ይጠበቅብናል። በተለይ ከዚህ ጋር አብሮ የሚሄደው የተሽከርካሪውን document፣ የተሽከርካሪው document ስንል እንደነ ሊብሬ፣ registration፣ እነዚህ ምንድን ናቸው? VIN number የያዘ document፣ what is the other፣ እነዚህ የተሽከርካሪ የ engine number እና ሌሎችንም የያዙ component ኦች በአጠቃላይ secured የሆነ ቦታ ላይ ማስቀመጥ ይሻላል። ካስቀመጥንም ደግሞ trunk ውስጥ አስቀምጠን መቆለፍ ይጠበቅብናል ማለት ነው። ሌላው ብዙ ጊዜ የሚያጋጥመን ምንድን ነው? አብዛኞቹ ተሽከርካሪዎች መስኮት roll down ተደርጎ ወይንም window፣ የ side window ማለት ነው፣ የጎን የመስታወት የመስኮት መስታወቱ ይወርድና እሱን ሳንመልሰው በር ቆልፈን እንሄዳለን። Because always busy ልንሆን ስለምንችል ማለት ነው። አንዳንዶቹ ዘመናዊ ተሽከርካሪዎች ላይ ከተወሰነ ሰከንድ በኋላ በር ከተቆለፈ ምን ያደርጋል? ወደ ላይ ይመልሰዋል። Of course እነዚህ ያደርጓቸዋል ዘመናዊ modern የሆኑት። ግን አብዛኞቹ ተሽከርካሪዎች በሀገራችን ውስጥ ያሉት ይህንን ስለማያደርጉ as much as possible rewind ወይም roll up ሳናደርግ፣ መስታወት ወደ ላይ ሳይወጣ በር አለመቆለፍ። ለዚህም ደግሞ መረጋጋት ያስፈልጋል ማለት ነው። በር ቆልፈን ስንወጣና ባለፈው እንዳልኳችሁ ከመኪና ስንወርድ ሁሌ አካባቢውን observe ማድረግ፣ ራሳችንን ደግሞ control አድርገን ብንወርድ፣ ቀስ ብለን በተረጋጋ መንፈስ ብንወርድ እነዚህን ነገሮች አስተካክለን ልንወጣ እንችላለን ማለት ነው። ገራጅ ያላችሁ ሰዎች፣ ምክንያቱም አንዳንድ ሰዎች ለተሽከርካሪ የራሱን ገራጅ የሚያዘጋጁ አሉ። በተለይ ብዙ ተሽከርካሪ ያላቸው ቤተሰብ ውስጥ እንደዚህ እንደ ገራጅ ለተሽከርካሪዎች ማቆሚያ ያላቸውና always lock ማድረግ ነው። እዛ ዝም ብሎ ሜዳ ላይ ማድረግ secure አይደለም ማለት ነው። ስለዚህ ሁሌም እዛ ውስጥ lock ማድረጉ ጥሩ ነው። ሌላው እነዚህ ቅድም ያልኳችሁ የተሽከርካሪ ላይ hitch ማድረጊያ፣ የተሽከርካሪ ላይ lock ማድረጊያ component ኦችን መጠቀም፣ እንደ የመሪ መቆለፊያ፣ የ brake መቆለፊያ፣ እንደገና የእግር ወይንም የጎማ እንዳይፈታ የሚያደርጉ system ኦችን መጠቀም ተገቢነት አለው ማለት ነው። ሌላው የ license plate ወይንም የ VIN number የምንለው፣ VIN ማለት የተሽከርካሪ vehicle identification number ማለት ነው።
ይህንም VIN number ማወቅ አለብን። ከተቻለ ወይም ሞባይላችን ላይ save አድርገን ወይም memorize ማድረግ፣ የተሽከርካሪዎቻችንም profile ማወቅ አለብን። VIN number፣ make፣ model፣ year እና ከተቻለም ደግሞ engine number፣ color፣ exact color ምን አይነት እንደሆነ describe ማድረግ መቻል አለብን ማለት ነው። አንዳንድ ጊዜ color ኡን በደንብ describe የማያደርጉ ሰዎችም ይኖራሉ ማለት ነው። ወይንም እነዚህም VIN number ኦች identify አለማድረግ ይኖራል። VIN number በተለይ የግድ ነው። ስለዚህ እነዚህን ነገሮች ማወቃችን ለምንድን ነው የሚጠቅመው? In case እስከነ document ኡ ተሽከርካሪ ተወስዶብን እንኳን ቢሆን ለፖሊስ ሪፖርት ይደረጋል። ስለዚህ በቀላሉ እነዚህን ነገሮች በመያዝ ለ investigation ይጠቅማል ማለት ነው። እነዚህ ነገሮች በጣም ወሳኝ component ኦች ናቸው። በነገራችን ላይ ይሄም VIN number ማወቅ ብቻ አይደለም። የተለያየ etching ማለት የተለያዩ component ኦች ላይ ይሄን ነገር tag ማድረግ፣ ይሄን ቁጥር የመኪና windshield ላይ፣ አንዳንድ የጎን አንዳንድ ቦታዎች ላይ tag ይደረጋል። Tag ተደረገ ማለት ይሄ ምን ያደርጋል? በቀላሉ እነዚህን component ኦች የመሸጥ የመለወጥ opportunity ዎቻቸውን ስለሚቀንስ always እነዚህን ነገሮች etch ቢደረግ ወይም tag ቢደረግ ጥሩ ነው የሚል አስተያየት አለኝ። ሌላው ተሽከርካሪ በምንገዛበት ጊዜ ከተቻለ as much as possible እንደ criteria security system ያላቸውን ተሽከርካሪዎች ብንገዛ፣ at least anti theft device ኦቹ እነዛ ቅድም ያልናቸው ሶስቱ መሰረታዊ የሆኑት locking፣ disabling እና alarm system ያልኳችሁ ቢያንስ እነዚህ ሶስቱ system ኦች ያሏቸውን ተሽከርካሪዎች ብንገዛ ከዚህ የስርቆት ወንጀል ተሽከርካሪዎቻችንን ልንጠብቅ እንችላለን ማለት ነው። ሌላው ተሽከርካሪ በምንይዝበት ጊዜ emergency brake መያዝ አለበት፣ lock መደረግ አለበት ፍሬን ማለት ነው። ስለዚህ በቀላሉ ምን ማድረግ አይችሉም። በጉተታ ወይም ጭኖ ለመውሰድ የሚፈልጉ ሰዎች ለእንደዛ አይነት የስርቆት ወንጀል እድል አንሰጥም ማለት ነው። በቀላሉ ሊሄድ ስለማይችል ማለት ነው። ተሽከርካሪ በሚቆምበት ጊዜ ሁሌ ብርሃናማ በሆነበት፣ ብዙ ሰው available በሚሆንበት ቦታ ብናቆም ተሽከርካሪዎቻችን secured ሊሆኑ ይችላሉ ማለት ነው። ሌላው የተሽከርካሪ ከተቻለ ማለት ነው tracking system install ቢደረግ፣ አገራችን ውስጥም አሁን after market install የሚያደርጉ ተቋማት ስላሉ እነዚህን component ኦች install ብናደርግ ተሽከርካሪዎቻችንን በቀላሉ የት እንዳለ ለፖሊስም information ልክ በሚሰረቅበት ጊዜ information ኑ በቀላሉ ለፖሊስ ሊደርስ ይችላል። ወይንም እነዚህ system ኦች በቀላሉ ምን ሊያደርጉ ይችላሉ ማለት ነው። የት እንዳለ እኛም online track ማድረግ እንችላለን ማለት ነው። ሌላው እነዚህ immobilizer system ያልኳችሁ፣ immobilizer ማለት ሞተር እንዳይነሳ የሚያደርጉ system ኦች፣ starter system፣ ignition system እና fuel system ን disable የሚያደርጉ system ኦች ያሏቸውን ተሽከርካሪዎች install ብናደርግ በአጠቃላይ ተሽከርካሪዎቻችንን ከአደጋ ወይንም ከስርቆት አደጋ የመጠበቅ tendency ይኖራል ማለት ነው። ስለዚህ ተሽከርካሪዎቻችሁ ላይ ምን አይነት የትኛው ቴክኖሎጂ እንዳለ እናንተ ታውቃላችሁና ያለውን ቴክኖሎጂዎች ከነዚህ አሁን ካወራናቸው ከ conventional ኡ ጀምሮ ዘመናዊውን ብትጠቀሙ ተሽከርካሪዎቻችን ከስርቆት ሊጠበቁ ይችላሉ ማለት ነው። ዛሬ ያለን ፕሮግራም ይህን ይመስላል። በሚቀጥለው ሳምንት በሌላ ርዕሰ ጉዳይ በተመሳሳይ ሰዓት የምንገናኝ ይሆናል። እስከዛው ቸር እንሰንብት። ዛው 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 ቸር እንሰንብት።